በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ለሰው ልጆች ሁሉ ሰላም አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ ሳምንታዊ ካነበብኩት መርሃ ግብራችን ነው። ካነበብኩት ኦርቶዶክሳዊ አእምሮ ክፍል 24 እነሆ። ኦርቶዶክሳዊ አእምሮ ከቅዱሳን አበው ከቀደምት ሊቃውንትና ከቅርብ መምህራን የተቀሰሙ ትምህርቶች መድብል። አዘጋጅ ዲያቆን ዮሐንስ ጌታቸው፣ አቅራቢ ራሄል ወለተ ቂርቆስ። ኦርቶዶክሳዊ አእምሮ ክፍል 24። ኦርቶዶክሳዊ አእምሮ። ውድ የመርሃ ግብራችን ተከታታዮች፣ በባለፈው በክፍል 23 ጾመ ነቢያት በሚል ርዕስ ስር የተወሰኑ ነጥቦችን ነበር ተመልክተን ያቆምነው። እነሆ ካቆምንበት እንቀጥላለን። ሊቁ አውግስጢኖስ ጾምን አስመልክቶ እንዲህ ይላል። ጾም ነፍስን ታነጻለች፣ ሀሳብንም ከፍ ታደርጋለች፣ ስጋችንን ለነፍሳችን ታስገዛለች፣ ለልብ ጸጸትና ትህትና ምክንያት ትሆናለች፣ የዝሙት ፍላጎትን ደመናን ትበትናለች፣ የፍትወትንም እሳት ታጠፋለች፣ የንጽህናን እውነተኛ ብርሃን ታቀጣጥላለች፣ መልሳ ወደ አንተ ውስጥ ትገባለች። እንግዲህ ይህን ያህል ለመንፈሳዊነታችን የምትጠቅመውን ጾምን አለመውደድ እንዴት ያለ ጉዳት ይሆን? በአጠቃላይ ሊቁ ቅዱስ ዮሐንስ አፈወርቅ የልደትን በዓል አስመልክቶ የተናገረውን ማወቅ አስቀድሞ ተጠንቅቆና ተዘጋጅቶ መጠበቅ እንደሚያስፈልግ ለመረዳት እጅግ ይጠቅማል። እንዲህ ይላል። ከበዓላት ሁሉ ይልቅ እጅግ የተከበረውና የተወደደው በዓል እየደረሰ ነው። አንድ ሰው ይህን በዓል ርዕሰ በዓላት ብሎ ቢጠራው የተመቸ የቀና ነው። ለምን ቢሉ ወልደ እግዚአብሔር በሥጋ የተወለደበት እጹብ ድንቅ በዓል ነውና በማለት የልደትን በዓል ታላቅነት ገልጿል። እንግዲህ ይህን በዓል ለማግኘት በነቢያት ጾም በኩል በጥልቅ መመኘት መጓዝ ያስፈልጋል። አንድ ሰርግ በሚኖርበት ጊዜ የሰርጉ ዕለት ከመድረሱ አስቀድሞ ዝግጅቶችን ማድረግና ለዋናው የበዓል ቀን ራስን ማመቻቸት እንደሚያስፈልግ ይህ ታላቅ በዓል ለሐሴት ለማክበር በጾም ቅድመ ዝግጅታችንን ማመቻቸትና ለበዓሉ ዕለት የተገባን እንድንሆን በጾም መጓጓዣነት ተግተን መድረስ አለብን። አምላካችን እግዚአብሔር ላለመጾም ከምናቀርበው ምክንያት ጠብቆን ጾምን እንድንጠቀም ይርዳን። አሜን። አዲስ ርዕስ፣ ታቦት ተሽሯልን? በመጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ የተጠቀሰውን በተሳሳተ መንገድ የተረዱ መናፍቃን ታቦት ተሽሯል ብለው ይህን ጥቅስ ለእነርሱ ጥፋት መከላከያ አድርገው ሲጠቀሙበት እንመለከታለን። በነገራችን ላይ ታቦት ቢሻር ኖሮ መናፍቃን ይህን ጥያቄ በማንሳት መድከም ባላስፈለጋቸው ነበር። ይህን ጥያቄ ደጋግመው ማንሳታቸው የሚያስረዳን የእነርሱን ፍርሃትና ለታቦት ያላቸውን ቦታ እንጂ የታቦቱን አስፈላጊ አለመሆን አይደለም። ልክ ጥንተ ጠላታችን ዲያብሎስ የሰው ልጆችን ለማጥፋትና እድሜያቸውን ለማስጨረስ ከመልካም ስራ እንደሚያዘገይና በተለያዩ ዓለማዊ ሀሳቦች ወጥሮ ጊዜያችንን እንደሚያባክነው አይነት መንገድ መናፍቃንም በምእመናንን ላይ እየተጠቀሙ መሆኑን ኦርቶዶክሳውያን ሊዘነጉት ፈጽሞ አይገባም። ታቦት ተሽሯል ብለው የሚያምኑና የሚያስተምሩትን መናፍቃንን እንዲህ ልንላቸው ይገባል። አዎን፣ ታቦት ለእናንተ ተሽሯል። ምክንያቱም መስዋዕተ ሐዲስ የሆነውን ክርስቶስን መስዋዕት አይደለህም ብላችሁ ሽራችኋልና። አንድ እውነትን የሚፈልግ ሰው እውነትን በእኔ ስሜት ውስጥ ብቻ ነው የማገኛት ብሎ ደምድሞ ከተነሳ ስሜቱን ብቻ እንጂ የሚያገኘው እውነትን ሊሆን ፈጽሞ አይችልም። እውነት በስሜት ብቻ የሚረዷት ሳትሆን ገብተው ሊኖሩባት ፈቃድን የምትሻም ናት። አስገድዳ የምትታወቅ እውነት የለችም። ወደው ቢሿት በልብ የምትሳልና ረቂቅ ኃይል ናት። በእርግጥ መስዋዕት መቅደስና ክህነት የሌላቸው መናፍቃን ታቦት አያስፈልግም በማለታቸው ከመደነቅ ይልቅ ምን ያህል የጸጋ ማግኛ መንገዶችን እንደራቋቸው በመረዳት ወደዚያ የፍጹም ስህተትነት መንገድ አታግባኝ ብሎ ለእነርሱ ማዘን ተገቢ ነው እንጂ። እዚሁ ጋር ልናስተውለው የሚገባን መሰረታዊ ነገር ክህነት አያስፈልግም፣ ቅዱስ ስጋውና ክቡር ደሙን አያስፈልግም ያሉት ቤተ መቅደሱን የተዉት ስለተሻሩ ነውን ብለን ብንጠይቅ ሀሳቦቻቸው ስህተት ሆነው እናገኛቸዋለን። ከክህነት ውጪ ልጅነትን ማግኘት፣ ወደ ዘላለማዊ መንግስት መግባት፣ ከክርስቶስ ጋር መዋሃድ ፈጽሞ አይቻልም። ከላይ የዘረዘርናቸው በሙሉ ስለሌሏቸውና መንገዳቸውም ስህተት በመሆኑ ምክንያት መሳሳታቸውን ለራሳቸው ራሳቸውን ያጠራጥራሉ። ይህም ብቻ አይደለም።
በውስጣቸው ዲያብሎስ ያቀጣጠለውን የሐሰተኝነት እሳት በጥርጣሬያቸው ከማንቦግቦጋቸው የተነሳ ከራሳቸው አልፎ በእውነት መንገድ በሚጓዙት ላይ የጥርጣሬን እሳት ለማቀጣጠል ይፈልጋሉ። ለዚህ ነው የሚጮሁት። መጽሐፍ ቅዱሳዊው ቃል እንዲህ ነው የሚለው፣ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክቡር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተቀረጸው የሞት አገልግሎት በክብር ከሆነ ይልቅ የጽድቅ አገልግሎት በክብር አይሆንም። የኩነኔ አገልግሎት በክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና በማለት በግልጽ ቅዱስ ጳውሎስ አስረድቷል። ይህ ጥቅስ ታቦት አያስፈልግም የሚል ምልከታ የለውም። ይህ ጥቅስ የሐዲስ ኪዳንን አገልግሎት ከብሉይ ኪዳን አገልግሎት፣ የሐዲስ ኪዳንን ክብር ከብሉይ ኪዳን ክብር የሚያነጻጽር ነው እንጂ። ቅዱስ ጳውሎስ በተቀመመ አነጋገር ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት ክብሩን አጥቷል በማለት ኦሪትም ሐዲስም ክቡራን እንደሆኑ ነገር ግን ሐዲስ ኪዳን ምን ያህል ከኦሪት የምትበልጥ መሆኗን መስክሯል። ሕገ ኦሪት አታስፈልግም አይደለም ያለው። ከሐዲስ ኪዳን ጋር ስትነጻጸር ሕገ ወንጌል ትመረጣለች እንጂ ሕገ ኦሪት አይደለም ማለቱ ነው። በዚህ ንባብ ውስጥ ታቦት ተሽሯል የሚል ምንም አይነት መልእክት የለውም። ቅዱስ ዮሐንስ አፈወርቅ እንዳለው የተራበ አንድ ድሃ ሰው ብር እስካለው ድረስ ረሃብን ያመልጣል። ወርቅ ሲገኝና ሁለቱንም መያዝ የማይቻለው ሲሆን ግን የቀደመውን ወይም ብር መምረጥ ጉዳት እንደሆነ ይቆጥራል። እናም እርሱን አስወግዶ የወርቁን ሳንቲም ይወስዳል በማለት እንደገለጸው ብሩም ወርቁም አስፈላጊዎች ናቸው። በንጽጽር ሲሆን ግን ወርቁ ይበልጣልና ተመራጭ ነው። በሌላ መንገድ ካየነው ደግሞ 100 ተማሪ በክፍል ውስጥ ቢኖርና 90ው ወድቆ 10ሩ ቢያልፍ ስለወደቁት ተማሪዎች ብዛት ሲባል ማንም አላለፈም ይባላል። ይህ ማለት የአስሩን ማለፍ መካድ ሳይሆን የወደቁትን ተማሪዎች ብዛት ለማሳሰብ ነው። መብራት በሚሄድበት ጊዜ ሻማ እጅግ ጠቃሚ ነው። መብራት ሲመጣ ግን ሻማው ቀርቶ መብራቱ እንዲበራ ይደረጋል። ቅዱስ ጳውሎስም ደጋግሞ እያስረዳን ያለው ይህንን ነው። የሞት የሆነው የኦሪት አገልግሎት ከሐዲስ ኪዳን አገልግሎት ጋር ፈጽሞ ሊነጻጸር እንደማይችል ነው። ይህ ማለት ሙሴ ከክርስቶስ ጋር በምንም መልክ ሊነጻጸር አይችልም እንደማለት ነው። በተጨማሪ በመስዋዕተ ኦሪት ከመስዋዕተ ሐዲስ ጋር በፍጹም አይነጻጸርም። በጊዜው ለእስራኤል ዘሥጋ ይጠቅማቸው ነበር። ከኃጢአትም ለመንጻት የግድ መስዋዕተ ኦሪት መቅረብ ይኖርበታል። ይህ መስዋዕት ለዘላለማዊ ሕይወትን ሊሰጥ ቀርቶ እርሱ ራሱ የሚሰዋው ሕያውነቱን አጥቶ ነው። የሐዲስ ኪዳኑ መስዋዕት ግን ነፍስ የተለየው ይሁን እንጂ ሕያው ባህሪ መለኮት የተዋህደው ስለሆነ ሕያው ሆኖ ቀርቦ የሚቀበሉትን ሕያው ያደርጋል። ፀሐይ ስትወጣ ኩራዝ እንደምትቀር ሐዲስ ኪዳን ስትመጣ ኦሪት አገልግሎቷን አበቃች። ቅዱስ ዮሐንስ አፈወርቅ የሚመስለውን ምሳሌ እኔ ቅዱስ ዮሐንስ አፈወርቅ የሚመስለውን ምሳሌ እኔ ጉድፍ ከስንዴ ይመጣል። የስንዴው ጥንካሬ ጉድፍ ነው ማለቴ ገለባው ነው። በፊት በነበረበት ሁኔታው ገለባው ወይም ጉዳቱ ጠቃሚ ስለነበር ከስንዴው ጋር አብረን እንሰበስበዋለን። እናም ገለባው ባይኖር ኖሮ ስንዴውም አይኖርም ነበር በማለት የኦሪትን አገልግሎት በገለባው የሐዲስን በስንዴው መልኩ አስረድቷል። በሌላ መልኩ ሰው ሊኖር የቻለው ውስጡ ያሉትን ዋና ዋና አካላቱን በቆዳው ሽፋን ምክንያት ስለተሸፈነለት እንጂ ቆዳው ባይኖር ኖሮ ልቡ አይኖርም ነበር። በንጽጽር ውጫዊ ገጽታው ከውስጡ ጋር ሲነጻጸር የውስጡ እጅግ የሚበልጥ ነው። የዚህ ቃል ሌላኛው መልእክት በብሉይ ኪዳን ከነበረው ታቦት ጋር የሐዲስ ኪዳኑ ታቦት ሲነጻጸር የሐዲስ ኪዳኑ ታቦት እጅግ የከበረ መሆኑን ነው እንጂ ስለ ታቦት መቅረት አይደለም። በሐዲስ ኪዳኗ ታቦት መስዋዕት ሆኖ የሚቀርበው አማናዊው በግ ኢየሱስ ክርስቶስ ነው። እንግዲህ መስዋዕቱ ታላቅ ከሆነ ዘንዳ ታቦተ መስዋዕቱም ምን ያህል የከበረ እንደሆነ አመልካች ነው። መናፍቃን በጭንቅላታቸው ውስጥ ካስቀመጡት የተሳሳተ ትርጓሜ ጋር ይህ ቃል ምንም ስምምነት የለውም። የራስ ስሜት የመጽሐፍ ምስጢር ተደርጎ ሊወሰድ አይችልምና ታቦት ተሽሯል በማለት ራሳቸውን ከሕይወት ምግብ መሻራቸውን ራሳቸው ላይ ራሳቸውን ምስክር አድርገው ማቆማቸው ምን ያህል ከወንጌል ብርሃን ርቀው በኃጢአት ጨለማ ውስጥ እየተጓዙ መሆናቸውን ያመለክታልና እናዝናለን። ቅዱስ ጳውሎስ ሐዋርያ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ የእግዚአብሔርን ታቦት ከጣዖት ጋር፣ አማኝን ከኢአማኒ ጋር፣ ቤልሆርን ከእግዚአብሔር ጋር አንድ የሚያደርግ ማን ነው በማለት እንደጠየቀ የእግዚአብሔር የሆነውን ታቦት በልባቸው ውስጥ ባበቀሉት የጥርጣሬ ዛፍ ምክንያት ጣዖት አድርገው ሊቀርጹት መፈለጋቸው ምን ያህል ከጽድቅ ይልቅ ኃጢአት እንደሰለጠነባቸው ያሳያል። እግዚአብሔር ማስተዋሉን ያድላቸው። ታቦት ተሽሮ ቢሆን ኖሮ ቅዱስ ጳውሎስ ሐዋርያ ስለምን በክብር እግዚአብሔር ብሎ ሊጠራው ወደደ? ከኢአማኒነት ስሁት እሳቤ እንጂ የሚመነጨው ታቦት አክባሪነት ሊመነጭ አይችልም። ታቦት አያስፈልግም የሚሉ ሰዎችን እግዚአብሔርም አታስፈልጉም ብሎ እንዳያጠፋቸው ወደ እውነት መምጣት አለባቸው። ታቦት ተሽሯል የሚሉ ሰዎች ባይረዱትም የእነርሱን ለእግዚአብሔር ማደሪያ ታቦት መሆናቸውን አለመፈለጋቸውንና እግዚአብሔርም እንደዛ ብለው በማመጻቸው ምክንያት እምነታቸውን እንደሻረባቸው የሚያሳይ ይመስላል። እናንተ መናፍቃን ሆይ ታቦት አያስፈልግም በማለታችሁ በእናንተ እግዚአብሔር አለማደሩንና አለመክበሩን እየተናገራችሁ ይሆን? እስኪ በእርጋታ መርምሩ። ሌላው ተሻረ የተባለው በሊቀ ነቢያት በቅዱስ ሙሴ ላይ ያበራው ብርሃን ነው። ሊቀ ነቢያት ቅዱስ ሙሴ በሲና ተራራ ላይ ከእግዚአብሔር ጋር ተነጋግሮ የምስክሩን ጽላት ይዞ ሲወርድ ፊቱ ተንቦግቡጎ አብርቷል። በዚህም ምክንያት እስራኤል ማየት አቅቷቸው ተገልበብለነ ወይም ተሸፈንልን ብለውታል። በእርግጥ በክደት በጥርጣሬ ዓይን የምስጢርን ብርሃን ማየት አይቻልምና ነው። ይህም ማለት በመናፍቃውያን የአረዳድ መንገድ የመጽሐፍ ቅዱስን ጥልቅ የብርሃን ምስጢር ባለማመናቸው ምክንያት ሸፍኑት ማለትንና የምስጢሩን ጥልቅ ክብር ከማድነቅ ይልቅ አያስፈልግም ወደ ማለት መውረዳቸውን የሚያሳይ ነው ብንል እንዴት ይስማማ ይሆን? ቅዱስ ጳውሎስ ተሽሯል ያለው በሙሴ ፊት ላይ ለጊዜው ያበራውን ብርሃን መሆኑን ልብ ብለን እንረዳ። ማለትም የሙሴ ፊት ለጊዜው አብርቶ ከዚያም በኋላ ያ ብርሃን መቆሙን የሚያስረዳ ነው። ስብሐተ ገጹ ኃላፊ የተሻረው የፊቱ ክብር የተባለው በሙሴ ፊት ላይ የታየው ብርሃን መሆኑን ልብ ይሏልና። ይህ መጽሐፍ ቅዱሳዊ ቃል የሐዲስ ኪዳኑ ታቦት ከብሉይ ኪዳኑ ታቦት ለየት የሚል አገልግሎትና አሰራር እንዳለውም ፍንጭ የሚሰጥ ነው። እጨጌ ዕንባቆም የታቦትን ክብር ለአህመድ ግራኝ ጥፋት ምላሽ በጻፈበት በአንቀጸ አሚን እንዲህ ይለናል። ዳግመኛም በፈጣሪ ፈንታ እንጨቶችንና ድንጋዮችን ምስሎችን ታመልካላችሁ ትሉናላችሁ። በፈጣሪያችን ፈንታ ለእንጨቶችና ለድንጋዮች እንሰግድ ዘንድ ይህ በእኛ አይሆንብን። ነገር ግን ቁርባንን ለማሳረግ ታቦትን እንድንሰራ ስዕሉንም እንድንስል በፊታችን ሁልጊዜ የተሳለ እንዲሆንና እርሱን ማሰብም እንዳንረሳ ራሱ አምላካችን በኦሪትና በነቢያት አዞናል። የእሱን ታቦት በኃጢአታችን ባረከስን በአረማውያን እጅ ወይም በሌላ በእሳት ያቃጥለዋል፣ በመዶሻና በመጥረቢያ ይሰብረዋል። በታቦት ላይ እግዚአብሔር መንፈስ እስካለ ግን ጥፋትን ክፋትን ሊያደርግባቸው የሚችል የለም። የሚያገለግሏቸው ካህናትም አይገድሏቸውም፣ ወደ እነርሱ መቅረብን ይፈራሉ። እግዚአብሔር ሙሴን ከማይነቅዝ እንጨት ታቦትን ስራልኝ፣ ሁለት የኪሩቤል ስዕልም ስራ፣ ክንፎቻቸውም በታቦቱ ላይ የሚጋርዱ ይሁኑ። እኔም በዚያ እገለጥልህማለሁ፣ በታቦቱም ላይ በኪሩቤል መካከልም እነግርሃለሁ ብሎታልና። እኛም አሁን ለታቦት ለስዕል ለቀለምም የምንሰግድ አይደለንም፣ በታቦትና በስዕል ላይ ለሚያድረው ለእግዚአብሔር ኃይል እንጂ። እንግዲህ ከላይ እንደተገለጸው የሐዲስ ኪዳኑ ታቦት ዋና ዓላማው ቅዱስ ቁርባኑን ለማሳረግ ነው። በዚህም መሰረታዊ ምክንያት ከብሉይ ኪዳኑ ታቦት የተለየ ነው ማለት ነው።